ሰላም ውድ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ፊልምን በአጭሩ አስቃኛችኋለሁ። ቪዲዮውን like በማድረግ ጀምሩት። Subscribe ያላደረጋችሁ ተመልካቾቼ ከወዲሁ እንድትቀላቀሉ ተጋብዛችኋል። በዛሬው ትረካ ትምህርት ቤት ልጆቿ የሚለክፏት ቆይቶ ግን የአስፈሪው gangster ልጅ ሆና ስለተገኘችው ሻው የምንቃኝ ይሆናል። ፊልሙ ሲጀምር ኬጎ የተባለው ወንበዴ የከዳቸውን አባላቸውን እየቀጣው እናየዋለን። እሱ ግን ሽጉጥ ቢደቀንበትም እንዳልከዳቸው ሊያሳምነው ይሞክር ነበር። ነገር ግን ኦክስ የተባለው ሌላኛው ወንበዴ መጥቶ ምንም ሳያስብለት ይጨርሰዋል። ኬጋው ሚስትና ሻው የምትባል ትንሽዬ ልጅ አሉት። ውንብድናን ምርጫው ያደረገው ኬጋው ቤተሰቡ አደጋ ላይ እንዳይወድቅ ጥሏቸው ለመሄድ ይገደዳል። ከዓመታት በኋላ የኬጋው ትንሽዬ ልጅ አድጋና ውብ ሆና እንመለከታታለን። ከሌሎቹ ሴቶች የሚለያት እባብንና ነፍሳትን በጠቅላላ ስለማትፈራ ነው። ነገር ግን በአንድ ቀን እናቷ በድንገት ትሞታለች። በቀብር ቀን ላይ አባቷ ኬጋው በጠባቂዎቹ ታጅቦ ይመጣል። ሻው ከረጅም ጊዜ በኋላ በመምጣቱ ትኩረት አልሰጠችውም። ቤት ከገቡም በኋላ አያቷ የእናቷን ማስታወሻዎች ትሰጣታለች። ሻው በሰጠቻት ነገር ምን እንደምታደርግ ግራ ገብቷታል። ሻው እድሜዋን ከአያቷ ጋር በብዛት ስለኖረች በእናቷ ሞት ከድንጋጤ ያለፈ የተሰማት አትመስልም። ምክንያቱ ደግሞ እናቷንም አባቷንም ከአያቷ ይበልጥ አታውቃቸውም። ይህን ስሜቷንም ለልብ ጓደኛዋ ዩሚ ታጫውታታለች። ሻው ስለ አባቷ የማወቅ ጉጉት ስላደረባት አያቷን በጥያቄ ማጣደፍ ትጀምራለች። እሷም አደገኛውን የጋንግስተር መንገድ ስለመረጠ ለእሷና ለእናቷ ሰግታ እንዲሄድ እንዳደረገችው ትናገራለች። ከመጀመሪያውም ቢሆን ለእናቷ ኬጋውን እንዳታገባው ጠይቃት እንዳልተስማማች ትነግራታለች። በተለያዩበት ሰዓትም እነሱን ችላ ብላ እሷን ብቻ ስትንከባከብ እንደነበረ ትነግራታለች። ሻኦ ግን የአባቷን ጋንግስተርነት የወደደችው ትመስላለች። በቀጣዩ ቀን አስቸጋሪዎቹ ተማሪዎች ሻኦንና ዩሚን መጥተው ለክፈዋቸው ይሄዳሉ። እሷ ግን ዝም ብላ አልተቀመጠችም። በቀሏን በአስቀያሚ ሁኔታ ታደርጓለች። ከዚያም ፊልሙ ወደ ኬጋው ይወስደንና የሚከበር የወንበዴዎች አለቃ እንደሆነ ያሳየናል። ቀኝ እጆቹም ስታንድና ትሪመር ይባላሉ። ስታንድና ጓደኞቹ በኬጋው ስር ባለውና በፍቅረኛው ኮኮ በሚመራው መጠጥ ቤት ውስጥ ተገኝተዋል። መጠጥ ቤት ውስጥ ለመጠቀም የተገኘው ሶሊኪን ትንሽ እንደቆየ ችግር መፍጠር ይጀምራል። አንዱ የኬጋው ሰው ንዴቱን መቆጣጠር አቅቶት ሰውየውን ይፈነክቷል። ከፖሊስ ጋር እንደሚነካካ የገባው ኬጋውም በጣም ይናደዳል። ይህ ሳይበቃው የሻው አያት ደውላ ልጁ ከትምህርት ቤት ጓደኞቿ ጋር ችግር ውስጥ እንደገባች ትነግረዋለች። ችግሩን መጥቶ እንዲፈታም ነበር የአያቷ ጥሪ። ኬጋውም ምርጫ ስላልነበረው ለመሄድ ይወስናል። ከመሄዱ በፊት ግን ለቀኝ እጆቹ ስታንድና ድሪመር የተጎዳውን ሰው ሄደው ይቅርታ እንዲጠይቁት ይነግራቸዋል። እነሱ ግን ይቅርታ ከመጠየቅ ይልቅ ማላገጥን ስለመረጡ ሰውየው ከተኛበት ክፍል ተገፍትረው ይወጣሉ። ኬጋው ትምህርት ቤት ይደርሳል። ሻው የተጣላችው ልጅ እንደ እድል ሆኖ የባለስልጣን ልጅ ነበር። ኬጋው እሱ ሳያስጨንቀው ነገሩን ለመፍታት ሞከረ። ነገር ግን ሻው እንድትባረር ከማስደረግ ሊያድናት አልቻለም። ትምህርት ቤቱም ሻውን ማባረር ግድ እንደሚሆንባቸው ለኬጋው ይነግሩታል። ኬጋውም እሱ ወደሚኖርበት ከተማ ሊያዘዋውራት እንደሆነ ለአያቷ ይነግራታል። አያቷም እንዲንከባከባትና አደጋ ላይ እንዳይጥላት ትነግረዋለች። ሻው ከአባቷ ጋር መኖር እንደምትጀምር ስታስብ ደስተኛ ብትሆንም አያቷን ጥላ በመሄዷ ግን ማዘኗ አልቀረም። በቀጣዩም ቀን ሻው ከኤርፖርት ከተቀበላት አባቷ ጋር ወደ አዲሱ ቤታቸው መሄድ ጀምረዋል። እሷም ጋንግስተሮች tattoo አላቸው ብላ የእሱን እንዲያሳያት ትጠይቀዋለች። እሱ ግን ለማንም አሳይቶ ስለማያውቅ ለእሷም ቢሆን ሳያሳያት ይቀራል። ኬጋውና ሻው እንደ አባትና ልጅ መኖር ጀምረዋል። ከቀን ወደ ቀንም የሁለቱ ግንኙነት እያደገ መጥቷል። ኬጋውም ፍቅረኛው ኮኮን ያስተዋውቃታል። እሷ ግን የወደደቻት አትመስልም። በአንዱ ቀን የኬጋው አለቃ ኦክስ ለቢዝነስ ከሄደበት ታይላንድ ወደ ቦታ ይመለሳል። በዚያም ምሽትም ኬጋውና ሰዎቹ ለአቀባበል ራት ያዘጋጃሉ። ሻውም ብትሆን እንደ ቤተሰብ ፕሮግራሙ ላይ ተገኝታለች። እንዳልወደደቻት የገባት ኮኮም ወደ እሷ መጥታ አባቷን እንደማትቀማት ግልጹን እየነገረቻት ሻውን ለመቅረብ ትሞክራለች። ሻውም ከአባቷ የጋንግስተር ቡድን ጋር በመቀራረቧ ደስተኛ ሆና እናያታለን። በቀጣዩም ቀን ለትምህርት ቤቱ አዲስ ስለሆነች በአራት ተማሪዎች ትለከፋለች። እሷ ግን ዝም ብላ አላየቻቸውም። የተፈነከተችውም ልጅ ከአባቷ ጋር በመሆን ከኬጋው ጋር ለመነጋገር ይመጣሉ። Gangster እንደሆነ ሲሰሙ ግን ይቅርታ ጠይቀው ይሄዳሉ። ማኒም ከሻው ጋር መግባባት ትጀምራለች። ሳሚ የተባለውን ልጅ ታስተዋውቃታለች። በአንዱ ቀን የኬጋው አለቃ እጽ ማዘዋወር እንዲጀምሩ ይጠይቀዋል። ኬጋው ግን ጎጂ ስለሆነ በሐሳቡ ሳይስማማ ጥሏቸው ይሄዳል። ወደ ቤት አምሽታ የገባችው ሻው አዲስ ከተዋወቀችው ሳሚ ጋር ትደርሳለች። እሱም አባቱ እንዳይቆጣው በማሰብ አንድ ፓኮ ሲጋራ እንድታስቀምጥለት ይሰጣታል። በመስኮት መቀራረባቸውን የተመለከተው ኬጋው ልጁን ፊቱን ጥሎ ይቀበላታል። የተነቀሰችውንም አዲስ tattoo በምታሳየው ሰዓት ራሱን መቆጣጠር አቅቶት ተነስቶ ይጮህባታል። እሷም ጥላው ወደ ኮኮ ትሄዳለች። ኬጋውም ትንሽ ቆይቶ ወደ ቦታው ይደርሳል። ከዚያም tattoo ውን እሱን ስለምትወደው ለእሱ ማስታወሻ እንደተሰራችው ስትነግረው ኬጋው ይጸጸትና ይታረቃሉ። በቀጣዩም ቀን ኬጋው ትምህርት ቤት በመሄድ ሳሚን በሚስጥር መከታተል ይጀምራል። በስተመጨረሻም ሳሚ እጽ ተረካቢ እንደሆነና የሚሰጠው ደግሞ የአለቃው ኦክስ ሰው እንደሆነ ይመለከታል። ትምህርት ቤት እስከ መግባት መድረሱ ያናደደው ኬጋው ቡድኑን ጥሎ ይወጣል። ነፃ የሆነው ኬጋው ከልጁ ጋር እየተዘዋወሩ አሪፍ ጊዜያትን ማሳለፍ ይጀምራሉ። በአንዱ ቀን ምሽትም ስታንድና ድሪመር በፖሊስ እይታ ውስጥ ይወድቃሉ። ወደ ኮኮ መጠጥ ቤትም ሄደው መሳሪያዎችን ማዘጋጀት ይጀምራሉ። ድርጊታቸው ግራ ያጋባት ኮኮ ለኬጋው ደውላ ትነግረዋለች። ወዲያውም ፖሊሶቹ መጥተው መበርበር ይጀምራሉ። ተኩስ በመከፈቱ ኬጋው ሲደርስ ቀኝ እጆቹና ኮኮ እንደተገደሉ ይመለከታል። በቀጣዩ ቀን ፊልሙ ኦክስ አሳ ለማጥመድ ሲሄድ ያሳየናል። ሁሉንም ያስፈጃቸው እሱ እንደሆነ የተረዳው ኬጋው ለመበቀል ወዳለበት ይሄዳል። ሻውም በታክሲ እየተከተለችው ነበር። ኬጋው ልጁ በፎቶዎቿ የሞላችውን ሽጉጥ ትቶ ሌላኛውን ሽጉጥ በመያዝ ወደ ኦክስ ይሄዳል። በቦታው የደረሰችው ሻው ብቻውን ያገኘችው መኪና ውስጥ ያለውን ሽጉጥ አውጥታ ትንቀሳቀሳለች። በቦታው ስትደርስ ግን ረፍዶ ነበር። አባቷና ኦክስ እኩል ተመታተው ወድቀዋል። እሷም ያሳለፏቸውን እያሰበች በጣም ታለቅሳለች። ከቀናት በኋላም ከአያቷ ጋር ሆነው አንድ ፎቶ ትመለከታለች። የደበቀው tattoo የእሷና የእናቷ እንደሆነ ስትመለከት ረስቷቸው እንደማያውቅ ትረዳለች። ከአባቷ ጋር ወደሚዝናኑበት ዳርቻ ሄደውም እየደነሰች እያየናት ፊልሙ ያበቃል። ውድ የቻናል ቤተሰቦች፣ ስለ ታሪኩና ስለ አቀራረብ ያላችሁን ሀሳብ comment ላይ አስቀምጡልኝ። ለተጨማሪ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። በቀጣዩ ትረካ እስክንገናኝ ድረስ ቸር ያቆየን።